ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ልብ ህመም ነው የምነግራችሁ። በተለይ ዛሬ ይሄን ሀሳብ ማንሳት የወደድኩት በአሁን ሰዓት ላይ በጣም በተደጋጋሚ በርካታ ሰዎች በድንገት ህይወታቸውን እያጡ ይገኛሉ። እናንተም በየአካባቢያችሁ እንደዚህ አይነት ነገር ገጥሟችሁ ሊሆን ይችላል። ድንገት በተኛበት ህይወቱ አለፈ፣ አሁን እኮ አይቼው ነበር፣ ምነው በአንዴ እንደዚህ ሆነ እየተባለ በየአካባቢያችን በርካታ ሰዎች በድንገት ህይወታቸውን ሲያጡ ይስተዋላል። ይሄ ከሚሆንበት ምክንያት ታዲያ አንዱና ዋነኛው የልብ ህመም ነው። ታዲያ ለልብ ህመም የሚያጋልጡ ነገሮች ምንድን ናቸው? አንድ ሰው በልብ ህመም ከተያዘ ምን አይነት ምልክቶች ሰውነቱ ላይ ሊታዩ ይችላሉ? እነዚህን ነገሮች ሁላችሁም ማወቅና ጥንቃቄ ማድረግ አለባችሁ። አንደኛ ነገር ሲጀመር ለልብ ህመም ተጋላጭ እንዳትሆኑ ለልብ ህመም መንስኤ የሆኑ ነገሮችን እነግራችኋለሁ። እነዚህ ነገሮች አውቃችሁ ጥንቃቄ ማድረግ። ከዛ ባለፈ ደግሞ የልብ ህመም ምልክቶች አሉ። እነዛን ምልክቶች የምታዩ ከሆነ በአስቸኳይ ሕክምና ተቋም ሄዳችሁ ልባችሁን መታየትና ያለበትን የጤና ሁኔታ ማወቅ ያስፈልጋል። ስለዚህ ሀሳብ በደንብ እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እስቲ በመጀመሪያ ለልብ ህመም የሚያጋልጡ መንስኤዎች ምንድን ናቸው የሚለውን ልንገራችሁ። አንደኛውና ዋነኛው ነገር ምንድን ነው? ያልተስተካከለ የስኳር ህመም ካለባችሁ፣ የደም ግፊት መጨመር፣ እንደዚህ አይነት በተለይ እነዚህ ህመሞች አሁን ላይ በርካታ ወገኖቻችን ላይ የሚገኙ ህመሞች ናቸው። ታዲያ እነዚህን ነገሮች መቆጣጠር ያስፈልጋል። አሁን ስኳራችሁን በአግባቡ ማትቆጣጠሩ ከሆነ፣ ማታስተካክሉ ከሆነ፣ ስኳራችሁ ከፍ ዝቅ በሚልበት ጊዜ፣ በተለይ ከፍተኛ የስኳር ጭማሪ በሚኖርበት ጊዜ ለልብ ህመም የሚኖራችሁ ተጋላጭነት ይጨምራል። ስለዚህ ስኳር ህመም በራሱ ለልብ ህመም እንደ መነሻ ሊሆን ስለሚችል ስኳርን መቆጣጠር አንደኛው ነው። ሌላው በተመሳሳይ የነገርኳችሁ የደም ግፊት መጨመር ነው። እንግዲህ የደም ግፊታችን ከፍ በሚልበት ጊዜ ትልቁ ጫና የሚያርፈው ልባችን ላይ ነው። የልባችንን ስራ ያዛባል። ልባችን በአግባቡ ስራውን እንዳያከናውን ያደርጋል። ለልብ ህመም ያጋልጠናል። ስለዚህ ግፊትም ሌላኛው አጋላጭ ምክንያት ይሆናል። ሌላው ከልክ ያለፈ ውፍረት፣ እንግዲህ ይሄ body mass index ኣችሁ የተስተካከለ ካልሆነ፣ ቁመት ክብደታችሁ የተመጣጠነ ካልሆነ ከልክ ያለፈ ውፍረት ለልብ ህመም ብቻ ሳይሆን ለበርካታ ነገሮች አጋላጭ ነው። እንግዲህ የስብ ክምችት ሰውነት ላይ ይኖራል። አላስፈላጊ የኮሌስትሮል ክምችት ይመጣል። የስኳር፣ የደም ግፊት ህመሞች ይመጣሉ። የደም ቧንቧ ይጠባል። የእነዚህ ነገሮች ሁሉ ድምር ልብ ላይ ትልቅ ጫና ስለሚያሳድር ለልብ ህመም በቀላሉ እንድትጋለጡ ያደርጋል እና ክብደት መጨመርም እንደ ሌላ መንስኤ ይወሰዳል። ልክ እንደሱ ሁሉ የኮሌስትሮል መጨመርም ተያይዞ የሚነሳ ነገር ነው። በተለይ በተለይ bad cholesterol የምንለው ይሄ መጥፎ የኮሌስትሮል አይነት የደም ቧንቧችሁ ላይ በሚለጠፍበት ጊዜ የደም ቧንቧ እየጠበበ ይሄዳል። በዚህ ሰዓት ላይ ሰውነት ላይ በበቂ ሁኔታ ደም አይሰራጭም፣ ግፊት በከፍተኛ ሁኔታ ይጨምራል። ልብም ስራውን በአግባቡ እንዳይሰራ ጫና ያደርግበታል። ስለዚህ የኮሌስትሮል መጨመር በራሱ ሌላ ለልብ ህመም አጋላጭ መንስኤ እንደሆነ ማወቅ አለባችሁ። ሌላው ሱሶች ናቸው። ከሱስ በተለይ በተለይ ሲጋራ ማጨስ እንግዲህ ለልብ ህመምና ለተለያዩ የጤና እክሎች እንደሚዳርገን ይታወቃል። ለካንሰሮች፣ ለጉሮሮ ካንሰር፣ ለሳምባ ካንሰር በከፍተኛ ሁኔታ ሲጋራ ያጋልጣል። ከልብ ጋርም ተያይዞ እንደዚሁ ለልብ ህመም የመጋለጥ እድላችን እንዲጨምር ያደርጋል። ሌላኛው ጤናማ ያልሆነ አመጋገብ ነው። እንግዲህ ስለ አመጋገብ ስናወራ በተለይ በተለይ ቅባታማ ነገሮች፣ ጨው የበዛባቸው ምግቦች፣ እንደገና ይሄ ከፋብሪካ processed ተደርገው የሚወጡ የተለያዩ ምግብ መጠጦች፣ እንደዚህ አይነት ነገር ላይ የምታተኩሩ ከሆነ ለልብ ህመምና ለተለያዩ ቅድም ከላይ ያየናቸው ግፊት፣ ስኳር፣ ኮሌስትሮል እንደዚህ አይነት ነገሮች ወደ እናንተ እንዲመጡ ያደርጋል። ስለዚህ አመጋገብን ማስተካከል ያስፈልጋል። አመጋገብን ማስተካከል ማለት ከአትክልቱም፣ ከፍራፍሬውም፣ ከጥራጥሬውም በጤናማ መንገድ አመጣጥናችሁ መመገብ፣ artificial ነገሮችን አለማዘውተር፣ ቅባት መቀነስ፣ ጨው ነገሮችን መቀነስ፣ እንደዚህ አመጋገብን ስትቆጣጠሩ ስታስተካክሉ ተያይዞ ጤናችሁም እየተስተካከለ ይሄዳል ማለት ነው። ሌላው ደግሞ ተደጋጋሚና ያልታከመ የቶንሲል ህመም ካለ ይሄም ለልብ ህመም ሊያጋልጣችሁ ይችላል። በተለይ የቶንሲል ህመም ያለባችሁ ሰዎች ይሄ በየጊዜው ቶሎ ቶሎ የሚነሳባችሁ ከሆነ በአግባቡ ታክማችሁ የቶንሲል ህመምን ማጥፋት አለባችሁ። አለበለዚያ ቶንሲል በየጊዜው ሲመጣባችሁ በተለያዩ ማስታገሻዎች እየመለሳችሁ ሲመጣ እየመለሳችሁ እንደዚህ ከሆነ በኋላ ላይ ለልብ ህመም ሊያጋልጣችሁ ይችላል። ስለዚህ እነዚህ እስካሁን ያየናቸው ለልብ ህመም አጋላጭ የሆኑ ነገሮች ናቸው። ታዲያ አንድ ሰው በልብ ህመም ከተጠቃ ምንድን ነው ምልክቶቹ የሚለውን ስንመለከት አንደኛ ተደጋጋሚ የትንፋሽ ማጠር ነው። እንግዲህ normal ተቀምጣችሁ ሊሆን ይችላል፣ እየተራመዳችሁ ሊሆን ይችላል። በጣም ረጅም መንገድ እንደሮጠ ሰው በጣም ትንፋሽ መጨመር፣ ትንፋሽ መቆራረጥ፣ ትንፋሽ ማጠር፣ ለመተንፈስ መቸገር፣ እንደዚህ አይነት ነገሮች በተደጋጋሚ ከልብ ህመም ጋር ተያይዘው የሚታዩ ምልክቶች ናቸው። ሌላው ሳል ይኖረዋል፣ ደረቅ ሳል ይኖራል፣ ድካም ይኖራል። ይሄ በተለይ ተኝታችሁ ስትነሱ ጠዋት ላይ ሰውነት በጣም የመዛል፣ የመድከም፣ ስራ ላይ እንደዋለ ወይም ቆሞ እንዳደረ አይነት ሰው በጣም ከፍተኛ የድካም ስሜት ይኖርባቸዋል። ሌላው ደግሞ በተኛንበት የሚከሰት ድንገተኛ የአየር ማጠር፣ እንግዲህ ይሄ ማታ ላይ በተኛችሁበት ድንገት ሊያፍናችሁ ይችላል። ድንገት አየር ሊያጥራችሁ ይችላል። ለመተንፈስ ልትቸገሩ ትችላላችሁ። ቀን ላይ normal ውላችሁ ማታ ላይ ግን ድንገተኛ ይሄ ከእንቅልፍ የሚያባንን የትንፋሽ ማጠር ሊገጥም ይችላል። ሌላው ደግሞ እጃችሁ አካባቢ፣ የተለያየ ሰውነታችሁ አካባቢ፣ እግር አካባቢ የማበጥ ባህሪ ሊያሳይ ይችላል። የልብ ህመም ሲኖር በተለይ እግር አካባቢ የተለያዩ ከሰው ሰው ቢለያይም ሰውነት ላይ የሚኖር እብጠት ይኖረዋል። ከዛ ባለፈ በድንገት የሚከሰት የደረት ህመም ይኖረዋል። በተለይ በተለይ እዚህ አገጫችሁ እስከ ጀርባችሁ ድረስ ሊሰማ የሚችል ድንገተኛ የደረት ህመም፣ ደረታችሁ በጣም ቀስፎ የመያዝና እስከ ጀርባ እስከ አገጭ ወደ ላይና ወደ ጀርባ አካባቢ የሚሰማ ከፍተኛ የደረት ህመም ሊኖርባችሁ ይችላል። ሌላው ያለ ትራስ መተኛት አለመቻል፣ እንደዚህ ስታደርጉ ብዙ ጊዜ ትንፋሽ ማጠር ሊኖር ይችላል። አሁን normal የልብ ህመም የሌለበት ሰው ትራስ ሳይንተራስ normal ቢተኛ ምንም ላይሰማው ይችላል። አተነፋፈስ ላይ ምንም ችግር ላይኖር ይችላል። ነገር ግን የልብ ህመም ሲኖር ትራስ ከፍ ሳታደርጉ normal ዝም ብላችሁ ብትተኙ በጣም ለመተንፈስ ልትቸገሩ ትችላላችሁ። እንደዚህ አይነት ምልክት ሊያሳይ ይችላል። ታዲያ እነዚህ አሁን የዘረዘርኩላችሁን ምልክቶች ሰውነታችሁ ላይ የምታስተውሉ ከሆነ ወደ ሕክምና ተቋም ሄዳችሁ አስፈላጊውን የልብ ምርመራ አድርጋችሁ ልባችሁ ያለበትን የጤና ሁኔታ ማወቅና ከዚህ በድንገት ገዳይ ከሆነ ህመም ራስን መጠበቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ሀሳብ እንገናኛለን። እስከዛው በያላችሁበት መልካም ጊዜ።